አሜሪካ ለዩክሬን ሮኬቶችን በመስጠት እሳት ላይ ቤንዚን እያርከፈከፈች ነው ስትል ሩሲያ ከሰሰች። ፕሬዚዳንት ባይደን ለኪየቭ አዳዲስ ረጅም ርቀት የሚወነጨፉ ሚሳይሎች እሰጣለሁ ማለታቸውን ተከትሎ የዩክሬንን ጦርነት ለማራዘም ነው ስትል ሩሲያ ከሳለች። ዩናይትድ ስቴትስ መሳሪያዎቹን በመስጠት ሆን ብላ በእሳት ላይ ነዳጅ እየጨመረች ነው ያሉት የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ናቸው። እንዲህ ያሉ ድጋፎች የዩክሬን አመራሮች የሰላም ድርድሩን ለመቀጠል ላሳዩት ፈቃደኝነት አስተዋጽኦ አያደርግም ሲሉም አክለዋል። የጀርመን መንግስትም በተመሳሳይ የአየር መከላከያ መሳሪያዎችን ወደ ዩክሬን እንደሚልክ ቃል ገብቷል። መራሂ መንግስት ኦላፍ ሾልዝ ለህዝብ እንደራሴዎች እንደተናገሩት ጀርመን የIRIST የተባለውን በጣም ዘመናዊ መሳሪያ ባለቤት መሆኗን ጠቅሰው ይህም ዩክሬን አንድን ከተማ ከሩሲያ የአየር ጥቃት ለመከላከል ያስችላታል ብለዋል። የሩሲያ የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ ድጋፎቹን ኮንነው የባይደን ውሳኔ ሶስተኛ ሀገርን ወደ ግጭት የመሳብ አደጋን ከፍ ያደርጓል ብለዋል። የረዥም ርቀት ሚሳኤሎቹ የዩክሬን ወታደሮች ጠላትን በተሳካ መልኩ ኢላማውን ጠብቆ እንዲመቱ እንደሚያግዝም አስታውቀዋል። አሜሪካ መጀመሪያ ላይ መሳሪያዎቹ ወደ ሩሲያ ክልል ሊተኮሱ ይችላሉ በሚል ስጋት ላለመስጠት ወስና ነበር። ይህ እንደማይከሰት ኪየቭ ቃሏን በመስጠቷ ውሳኔው ሊቀለበስ መቻሉን አሜሪካ አስታውቃለች። መሳሪያዎቹ የዩክሬንን የመደራደር አቅም ከፍ ከማድረግ ባለፈ ችግሩ በዲፕሎማሲያዊ መንገድ እንዲፈታ እንደሚያግዝ ፕሬዚዳንት ባይደን ረቡዕ ዕለት ገልጸዋል። አንድ የአሜሪካ ባለስልጣን እንዳስታወቁት ከመሳሪያዎቹ መካከል አራቱ M142 High Mobility Artillery Rocket System የሚባሉ ናቸው። በአሜሪካ መከላከያ ሚኒስቴር ከፍተኛ ኃላፊ የሆኑት ዶርኪሊን ኤች ካል እነዚህ በረጅም ርቀት የሚገኝ ኢላማን በትክክል የሚያደባዩ ናቸው። በዚህም በግንባር ላይ ካሉ የዩክሬን ወታደሮች ላይ የተወሰነ ግፊት የሚቀንሱ ናቸው። እነዚህ መሳሪያዎች በጣም ጠቃሚ ይሆናሉ ብለን እናስባለን በማለት ገልጸዋል። መሳሪያው እስከ 70 ኪሎ ሜትር ርቀት የሚገኝ ኢላማን በትክክል መምታት ያስችላል። ይህም አሁን ዩክሬን እጅ ካሉት መሳሪያዎች የሚበልጡ ናቸው። ከሩሲያዎቹ መሳሪያዎች በተሻለም ኢላማቸውን አነጣጥሮ መምታት እንደሚችሉ ይታመናል። የ2015 ዓ.ም በጀት 786 ቢሊዮን ብር እንዲሆን ተወሰነ። ምክር ቤቱ በ2015 ዓ.ም የፌዴራል መንግስት በጀት ላይ ተወያይቶ ውሳኔ ማሳለፉን የጠቅላይ ሚኒስቴር ጽሕፈት ቤት አስታውቋል። የሚኒስቴሮች ምክር ቤት ዛሬ ባካሄደው ዘጠነኛ መደበኛ ስብሰባ የ2015 ዓ.ም በጀት 786 ቢሊዮን ብር እንዲሆን ወሰነ። ምክር ቤቱ በ2015 ዓ.ም የፌዴራል መንግስት በጀት ላይ ተወያይቶ ውሳኔ ማሳለፉን የጠቅላይ ሚኒስቴር ጽሕፈት ቤት አስታውቋል። በዚህ መሰረት ለመደበኛ ወጪ ብር 347.12 ቢሊዮን ብር፣ ለካፒታል ወጪ ደግሞ 218.11 ቢሊዮን ብር እንዲሆን ተወስኗል። ከዚህ በተጨማሪም ለክልል መንግስታት ድጋፍ ብር 209.38 ቢሊዮን ብር እንዲሁም ለዘላቂ ልማት ግቦች ማስፈጸሚያ 12 ቢሊዮን ብር በጀት እንዲያዝ ወስኗል። ምክር ቤቱ አጠቃላይ የፌዴራል መንግስት በ2015 በጀት 786.61 ቢሊዮን ብር ሆኖ መቅረቡ ተገልጿል። በጀቱ ከ2014 በጀት ዓመት ጋር ሲነጻጸር የብር 111.94 ቢሊዮን ብር ወይም የ16.59% እድገት አለው። ምክር ቤቱ የ2015 በጀት 786.61 ቢሊዮን ብር እንዲሆን አጽድቆ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ መወሰኑን ጽሕፈት ቤቱ አስታውቋል። የዝንጀሮ ፈንጣጣ መከሰት ተከትሎ ናይጄሪያ ዜጎቿ ከጫካ የሚታደኑ ምግቦችን እንዳይመገቡ አገደች። ምዕራብ አፍሪካዊቷ ሀገር ናይጄሪያ እየተስፋፋ የመጣውን ፈንጣጣ መሰል ወረርሽኝ ለመከላከል ከጫካ የሚታደኑ ምግቦችን አግዳለች። በአዲሱ የናይጄሪያ መንግስት ውሳኔ መሰረት ማንኛውም ዜጋ ከጫካ የሚታደኑ ምግቦች እንዳይዘዋወር፣ እንዳይሸጥና ለምግብነት ሲያውል የተገኘ ግለሰብ ቅጣት ይጠብቀዋል። በዚህ ሳምንት ስድስት ሰዎች በዚህ ወረርሽኝ የተጠቁ ሲሆን በአጠቃላይ በበሽታው የተጠቁ ዜጎች ቁጥር 21 ሲደርስ አንድ ሰው ደግሞ ሕይወቱ ማለፉ ቢቢሲ ዘግቧል። የሀገሪቱ መንግስት ከዚህ ውሳኔ ላይ የደረሰው ከጫካ ታድነው ለምግብነት የሚውሉ ምግቦች በቫይረስ የሚያዙ ሰዎችን ቁጥር ሊያሻቅበው ይችላል በሚል ስጋት ነው። አሁን ላይ በብዙ የዓለማችን ሀገራት በመሰራጨት ላይ ያለው ፈንጣጣ መሰል ወረርሽኝ ከዚህ በፊት በናይጄሪያ ገጠራማ አካባቢዎች ይከሰት እንደነበረ ተገልጿል። በሽታው ከሰው ወደ ሰው በሚፈጠር ንክኪ፣ በትንፋሽ፣ በአይን፣ በአፍንጫ ወይም በአፍ በሚወጡ አካላዊ ንክኪ እንደሚተላለፍ ተመራማሪዎች ተናግረዋል። በቫይረሱ የተጠቁ እንስሳቶች ከሰዎች ጋር ንክኪ ከፈጠሩ በሽታው የመሰራጨት እድሉ ከፍተኛ እንደሚሆን በመነገር ላይ ይገኛል።
ጀርመን፣ አየርላንድ፣ እንግሊዝ፣ ፈረንሳይ፣ ስፔን፣ ፖርቹጋል፣ ሆላንድ እና ጣሊያን ቫይረሱ በስፋት ከተሰራጨባቸው የአውሮፓ ሀገራት ዋነኞቹ ሲሆኑ ቫይረሱ ከአውሮፓ ሀገራት ውጪ 136 ሰዎችን አጥቅቷል ተብሏል። ከአፍሪካ ደግሞ ዲሞክራቲክ ሪፐብሊክ ኮንጎ፣ ናይጄሪያ፣ ካሜሮን እና ማዕከላዊ አፍሪካ ሪፐብሊክ ቫይረሱ በስፋት እየተሰራጨባቸው ያሉ ሀገራት መሆናቸውን የዓለም ጤና ድርጅት ገልጿል።